hulecards.com ላይ ሄዳችሁ ካርድ order ካደረጋችሁ በኋላ በጣም ብዙ ጊዜ ይቆያል። የሚቆይበትን ምክንያትና እነሱ የማይመልሱበትን ምክንያት በዛሬ ቪዲዮ ነግራችኋለሁ። ሰላም፣ እንዴት ናችሁ? የቻናል የቤተሰቦች፣ ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ ሀሳብ አስተያየት ካላችሁ comment አድርጉልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። እንደሚታወቀው እንግዲህ ኢትዮጵያ ላይ ምንም አይነት የመገበያያ ካርድ ማግኘት አይቻልም። ይሄ ማለት ኦንላይን ክፍያዎችን መፈጸም አትችሉም፣ PayPal verify ማድረግ አትችሉም ያለ ካርድና በጣም ብዙ ብዙ ነገሮች ማድረግ አትችሉም። ይህ ካርድ ግን እጃችሁ ላይ ካለ ወይም ይህ ካርድ ካላችሁ PayPal verify ማድረግ ትችላላችሁ። ይህ ማለት የተለያዩ ክፍያዎችን መፈጸም ትችላላችሁ። ከአሊባባ፣ ከአሊኤክስፕረስ፣ ከአማዞን ላይ እቃ order ማድረግ ትችላላችሁ። ፌስቡክ ላይ፣ ዩቲዩብ ላይ እና ሌሎችም social media ዎች ላይ ማስታወቂያዎችን ማሳየት ትችላላችሁ ማለት ነው። ይህን ካርድ እንዴት ነው የምታገኙት የሚለውን ነገር ደግሞ ልንገራችሁ። ይሄ ካርድ ከ hulecards.com ላይ ገብታችሁ የምትገዙት ካርድ virtual debit card ነው። ይሄ ማለት virtual ነው፣ ምንም physical አይደለም። ካርዱን መረጃ ነው የሚልኩላችሁ። እዛ ያንን መረጃ የትኛውም website ላይ ያስገብታችሁ ነው መጠቀም የምትችሉት። ስለዚህ physically ምንም አይነት ካርድ አይላክላችሁም፣ ቁጥር ብቻ ነው የሚልኩላችሁ። ያንን ቁጥር ከዚህ website ላይ ሄዳችሁ እንግዲህ ካርዱን ስታዙ ምን ያህል ቀን እንደሚፈጅባችሁ ልንገራችሁ። ሁሌ ካርድ ኢትዮጵያ ላይ የመጀመሪያው ማለት ይቻላል እንደዚህ አይነት አገልግሎት የሚሰጥ ድርጅት የመጀመሪያው ነው ሁሌ ካርድ ማለት። ምንም አይነት እንደዚህ አይነት አገልግሎት በኢትዮጵያን ብር የሚሰጥ ሌላ የምታገኙ አይመስለኝም። ነገር ግን ገንዘባችሁን ወደ ክሪፕቶ ከረንሲ ቀይራችሁ ከሆነ በፈለጋችሁት የገንዘብ ብዛት virtual card ማዘዝ ትችላላችሁ። ከ hulecards.com ላይ ሄዳችሁ አንድ ካርድ order ካደረጋችሁ በኋላ ከሳምንት ወይም ከ2 ሳምንት በላይ ይፈጅባችኋል የእናንተን ካርድ process አድርገው ለእናንተ ለመላክ። ይህም ብቻ አይደለም፣ ካርዱ ከመጣ በኋላ deposit ስታዙ ከ2 ወይም ከ3 ሳምንት በላይ ሊፈጅባችሁ ይችላል። ስለዚህ እናንተ ፈጣን የሆነ ስራ የምትሰሩ ከሆነ ወይም በፈጣን ቶሎ ብላችሁ እቃዎችን ለማስገባት ሊሆን ይችላል፣ ክፍያዎችን ለመፈጸም ሊሆን ይችላል። ፍጥነት ያለው ነገር የምትፈልጉ ከሆነ ሁሌ ካርድስ ያዘገዩባችኋል ወይም ለእናንተ አይሆኑም ማለት ነው። ስለዚህ በጣም የፈጠነ ነገር የምትፈልጉ ከሆነ መጀመሪያ እንዳልኳችሁ ክሪፕቶ ከረንሲ ገዝታችሁ በ crypto currency virtual card ብትገዙ እመክራለሁ። ይህንንም ለማድረግ ezocards.com ላይ ሄዳችሁ በቀጥታ ክፍያውን እንደፈጸማችሁ ካርዳችሁን ይልኩ። ሌላኛው ደግሞ ክፍያውን ከፈጸማችሁ በኋላ ምንም አይነት ጥያቄዎችን ብታቀርቡ ምላሽ የሚሰጣችሁ ሰው አታገኙ። ዋነኛው ይሄ የሆነበት ምክንያት እንደናንተ በጣም ብዙ ሰዎች ይህንን ካርድ ስለሚፈልጉ order ያደርጋሉ። ያ ማለት በቀን ውስጥ በጣም ብዙ ሰዎች ያንን ካርድ order ስለሚያደርጉ የነዛን ሁላ ሰዎች message መመለስ አይችሉም። ስለዚህ ምንም አይነት message አይመልሱም ማለት ነው። ያላችሁ አማራጭ ክፍያ ከፈጸማችሁ መጠበቅና መጠበቅ ነው ያላችሁ አማራጭ። ነገር ግን ክፍያ ካልፈጸማችሁ፣ ገና አዲስ ከሆናችሁ ክሪፕቶ ከረንሲ ገዝታችሁ ቀጥታ ከኢዞ ካርድ ወይም ሌሎች virtual debit card ከሚያቀርቡ ድርጅቶች ብትገዙ እመክራለሁ። OTP ስለሚባለው ነገር ደግሞ እናወራ። ሁሌ ካርድ ገና እንግዲህ መጀመሪያቸው ነው። ይህ ማለት ኢትዮጵያ ላይ የመጀመሪያው ነው ብያችኋለሁ። OTP provide ያደረጉ፣ ይህ ማለት የሆነ ክፍያ ልታደርጉ የሆነ website ላይ ሄዳችሁ ክፍያውን ስትከፍሉ OTP ይጠይቃችኋል፣ ወይም one time password የሚባለው ማለት ነው። ይሄ የሚጠቅመው ክፍያውን እናንተ ናችሁ የፈጸማችሁ ያላችሁት ወይስ አይደለም የሚለውን ለማረጋገጥ ነው። ስለዚህ የእናንተ virtual card ደግሞ የሚከፈተው በእናንተ ስልክ ቁጥር አይደለም። ስለዚህ OTP ውን ማግኘት አትችሉም ማለት ነው። ይህንንም እንዳላገኛችሁ ያው message በምትጽፉበት ሰዓት ከዚህ በፊት እንደነገርኳችሁ message አይመልሱ። Message ደግሞ የማይመልሱት በጣም ብዙ ጥያቄዎች ስላሉባቸው ነው። እነዚህን ሁላ ነገሮች እጠብቃለሁ፣ ታገሳለሁ የምትሉ አይነት ከሆነ ከዚህ website ላይ ሄዳችሁ በቀጥታ መግዛት ትችላላችሁ። ሁሌ ካርድስ እንግዲህ ኢትዮጵያ ላይ መጀመሪያው ነው ብያችኋለሁ። በጣም ብዙ ነገሮች ይቀሯቸዋል። ገና እያደሱ ነው። እንደሚናገሩት ከሆነ website ኣቸው ላይ በጣም ትልቅ ስራን እየሰሩ እንደሆነ ተናግሯል። በቀጣይ እንግዲህ የሚወጡ አዳዲስ ነገሮች ካሉ የማሳውቃችሁ ይሆናል ማለት ነው። ቪዲዮ ጠቃሚ ነው ካገኛችሁት like፣ ምንም አይነት ሀሳብ አስተያየት ካላችሁ comment አድርጉልኝ። ለቻናሉ አዲስ የሆናችሁ ደግሞ subscribe ማድረጋችሁ እንዳትረሱ። በሌሎች ቪዲዮዎች እስክንገናኝ ሰላም ሁኑ።